ይህንን ቪዲዮ like፣ share፣ subscribe በማድረግ አግዙን። ወደ ቪዲዮ። ሚስጥራዊው ቅመም። በድሮ ዘመን በአንድ ትንሽ መንደር ውስጥ ሜጋን የምትባል ልጅ ከእናቷ ጋር ትኖር ነበር። ሜጋን እና እናቷ ክላራ አነስተኛና ቀለል ያለ ኑሮ ይኖራሉ። ነገር ግን ሜጋን የሚኖሩትን ህይወት በጣም ትጠላዋለች።
ውይ፣ ሀብታም ብንሆን እኮ ብዙ አዳዲስ ቀሚሶች ይገዙልኝ ነበር። ትልቅ ዝግጅቶች ላይ የምጨፍር ነበር። የቱርኮችን ሾርባ ደግሞ ሁል ጊዜ።
ሜጋን፣ ቁርስ ሰርቼልሻለሁ፣ ነይ።
እማዬ፣ የተለየ ነገር ነው መብላት የምፈልገው። ለምን ከገበያ ምንም ነገር ሳትገዢ መጣሽ?
እርሻ ቦታ ነበርኩ እና አርፍጄ ስለሄድኩ ገበያው ተበትኖ ነበር የደረስኩት።
በከተማው ላይ የሚሸጡት የተለያዩ ፍራፍሬዎች፣ ጣፋጮችና ልብሶች ናቸው። ሁሉም ነጋዴ በሳምንት ሁለት ጊዜ ወደ መንደሩ ወርዶ ምርታቸውን በደንብ ይሸጣሉ።
እማዬ፣ ታዲያ ለምን ቶሎ አልሄድሽም?
ሜጋን፣ የመስክ ስራ እኮ በጣም ከባድ ነው። ምናልባት በእርሻው ላይ አንቺ ካገዝሽኝ ወደ ገበያ ቶሎ መሄድ እችላለሁ።
እማዬ፣ እኔ እዛ እርሻ ላይ ልሰራ?
ሜጋን ለመስራትም ሆነ ለማገዝ ፍቃደኛ አልሆነችም።
አንድ ቀን ትሁት የሆነ ህይወት ጥሩ እንደሆነ ይገባታል።
ሜጋን በነበረችበት ከተማ የምትኖር የእናቷ ጓደኛ ነበረች። በጣም ሀብታም ነች። ብዙ ጊዜ የሜጋንን እናት ክላራን እንድትጎበኛት ትጠይቃት ነበር። እናም አንድ ቀን እናቷ የሜጋንን የማያቋርጥ ማጉረምረም መቻል ስላልቻለች ወደ ጓደኛዋ ቤት ለተወሰኑ ቀናት ልትልካት ወሰነች።
እማዬ፣ በጣም ደስ ብሎኛል።
ሜጋን ወደ ከተማው ተጓዘች። ከትንሽ ጊዜ በኋላ የእናቷ ጓደኛ ቤት ደረሰች። የቤቱን ትልቀት እንዳየችው በጣም ተገረመች።
ወይኔ አምላኬ፣ እንዴት የሚያምር ትልቅ ቤት ነው!
የቤቱ እመቤትም ሞቅ ባለ አቀባበል ተቀበለቻት። ዳርላ ትባላለች። እናም የበለጸገና የሀብታም አኗኗር ነው የምትከተለው። ሜጋንንም በደንብ ተቀብላ ተንከባከበቻት። ቁርስ አልጋዋ ድረስ ይመጣላታል። በሜዳው ላይም በሰረገላ ትንሸራሸራለች። በተጨማሪም ከዳርላ ጋር በጅረቶች አቅራቢያ ሽርሽር ይወርዳሉ እና ምሽት ላይም ውብ በሆነ አለባበስ በሚያንጸባርቁ ከዋክብቶች ስርም ትጨፍር ነበር።
እየተዝናናሽ ነው ሜጋን?
ከሚገባው በላይ። ከዚህ ጋር ሲወዳደር ህይወቴ በጣም አሰልቺ ነው። እናቴም እዚህ መቆየት አለባት። እናትሽ ያለችበት ህይወት በጣም ያስደስታታል። እኔም አደንቃታለሁ። አደንቃታለሁ። በእርሻው ላይ ስለምትሰራ ነው። ሜጋን፣ በታማኝነትና በፍቅር የተሞላ ስራ እስከሆነ ድረስ ለሁሉም አይነት ስራ ክብር አለኝ።
ከሳምንታት በኋላ ሜጋን ወደ ቤት መመለስ ነበረባት። ወደ ቤት ልትመለስ ስለሆነ ግን በጣም ተናደደች። ወደ ሰፈሯ ስትመለስም የመንደሩ ነዋሪዎች ተራ ልብሳቸውን ለብሰው ትንሽ ቤቶቻቸውን እያየች እናቷን ፈለገቻት። ግን በድንገት
ይሄንን ማድረግ አልችልም፣ መመለስ አለብኝ።
የኖረችበትን ከተማ በመጸየፍ በመጣችበት ሰረገላ ተመለሰች። የእናቷ ጓደኛ በሩን ስትከፍተው ሜጋንን ስታያት በድንጋጤ
ሜጋን፣ እንዴት ተመለሽ? የተፈጠረ ችግር አለ እንዴ? አይ አይ፣ የተፈጠረ ነገር የለም። እናቴ ለተወሰኑ ቀናት ለስራ መሄድ አለባትና እኔ ማለቴ ትንሽ እንድቆይ ትፈቅጅልኛለሽ ብዬ ተስፋ አድርጌ ነው አንቺ ጋር የመጣሁት። እንዴታ ሜጋንዬ፣ ነይ ነይ፣ ወደ ውስጥ ግቢ።
ሜጋን ለዳርላ ዋሸቻት። እናም ለእናቷ ረዘም ያለ መቆየት እንደፈለገች የሚገልጽ ደብዳቤም ጻፈችላት እና በውሸቷ ምክንያት የዳርላ ቤት ውስጥ ቆየች። ነገር ግን ቀናቶች እያለፉ ሲመጡ ክላራ ስለ ሴት ልጇ ሜጋን የሚጠይቅ ደብዳቤ ለዳርላ ላከችላት።
ሜጋን፣ እናትሽ ከስራ የተመለሰች ይመስለኛል እና ስላንቺም እየጠየቀች ነው።
ሜጋን መመለስ እንዳለባት ስታቅ በድጋሚ ተበሳጨች። ዳርላም ለክላራ በጣም ጣፋጭ ዳቦ በሜጋን ላከችላት። በሰረገላ ውስጥ ሆና ወደ ቤት እየተመለሰች እያለ መንገዱ በጦጣዎች ስለተዘጋጋ ሰረገላው በድንገት ይቆማል።
ምን አይነት አሰቃቂ ቀን ነው! አዲሱ ጫማዬ ደግሞ እንዲቆሽሽ አልፈልግም። ኦ፣ ለካ ዳቦ አለ። በዳቦ ልሸፍን ጫማዬን።
ሜጋን ጫማውን በዳቦ ለመሸፈን ወሰነች። ሁለት እርምጃ እንደተራመደች ግን መሬቱ ያዳልጣትና ወደ መሬት ውስጥ ትወድቃለች።
ወይኔ፣ የት ነው ያለሁት? እጭ ሲያስጠላ።
ከመሬት በታች ወድቃለች። ያለችውም የማርሽ ንግስት ግዛት የሚባል ቦታ ነበር።
ኦ፣ እቺ ማን ናት?
ሜጋን ግዙፍ የተለየች ፍጡር ፊት ለፊቷ ስትመለከት በጣም ደነገጠች።
የማርሽ ንግስቷ እስላፓ ትባላለች። ሜጋንም በድንጋጤ ውስጥ ሆና
እኔ ሜጋን እባላለሁ።
ይሄን ስም ሰምቼው አላቅም። ይሄ ለእኛ ግዛት የተለየ ስም ነው።
እኔ እናንተን አልመስልም። እኔ እኮ ሰው ነኝ።
ይህንን እያወሩ እያለ አንዱ ፍጡር ሜጋን ተሸክማ የነበረውን የዳቦ ቅርጫት ይዞ መጣ። ንግስቷ ስላፓ ዳቦን ስትቀምሰው
የሮዝመሪና የጽጌረዳ አበቦች ውህድ ነው። እንዴት የሚጣፍጥ ዳቦ ነው! ግን አሁንም እዚያ አካባቢ የበለጠ ዳቦ እየሸተተኝ ነው።
ልክ ነሽ። ዳቦ እግሮቼ ላይ ስላሉ ነው እየሸተተሽ ያለው።
አ ለምንድን ነው እግሮችሽ ላይ ያሉት?
አዲሱ ጫማዬ እንዲቆሽሽ አልፈለግኩም። ለዛ ነው ዳቦውን እግሬ ላይ ያደረግኩት።
ንግስት ስላፓ በሰማችው ነገር በጣም ደነገጠች።
አንቺ ራስሽን ሰው ብለሽ ነው የምታስቢው? ግን በጣም ክፉ ፍጡር ነሽ።
እንዴ፣ ምን አደረግኩ? ዳቦውን ስለረገጥኩ ብቻ ነው እንደዛ ያልሽኝ?
1 ሚሊዮን ሰዎች ታታሪ ስራ ላይ ነው የረገጥሽው። ገበሬዎች፣ ጋጋሪዎች፣ ሱቅ ጠባቂዎች፣ እነዚህ ሁሉ ዳቦውን ለመስራት ተባብረዋል። አንቺ ግን ምንም ሳይመስልሽ ምግቡን ረገጥሽው።
አሁን የምጠሪያቸው ሰዎች እኮ ከኔ ጋር ግንኙነት የላቸውም።
ንግስት ስላፓ በሰማችው ነገር በጣም እየተገረመች ሜጋንን ለማስተማር ወሰነች። ሜጋንን ለትንሽ ጊዜ ዳቦ ጋጋሪ ሆና እንድትቀር አደረገቻት። ችግሩ ግን ሜጋን ዳቦ መጋገር አትችልም። የመጀመሪያ ያረረ ዳቦዋን ጋግራ ለንግስት ስላፓ አሳየቻት።
አይ፣ ይሄ በጣም አሯል። ይሄ አይሆንም።
ሜጋን ድጋሚ ሞከረች።
ይሄም አይጣፍጥም።
ድጋሚ ለሶስተኛ ጊዜ ጋግራ ሞከረች።
አሻሽለሻል። ይሄ አሪፍ ነው፣ ምንም አይልም።
ኡፍ፣ አሁንስ ደከመኝ። ይሄ ከንቱ ነገር ነው። እጄም ፊቴም ጥላሸት ነው፣ ፀጉሬም ተንጨባሯል።
አሁን አየሽ አንድ ዳቦ ራሱ መስራት ምን ያክል ከባድ እንደሆነ።
ሜጋን ከመጀመሪያ ጀምሮ ዳቦ እንዴት እንደሚሰራ ማወቅ ስላለባት ከእርሻው እንድትጀምር አደረገቻት።
በእርሻው ላይ ከየት መጀመር እንዳለብኝና እንዴት እንደሚሰራ አላቅም።
ምንድን ነው እያወራሽ ያለሽው? ትንሽ ዘር እንዴት እንደሚተከል ለማወቅ እኮ በእርሻ ላይ መቆየት የለብሽም።
ሴትየዋ ሜጋን ላይ ተናዳ ጥላት ትሄዳለች።
አይዞሽ፣ ባህሪዋ ነው። የምትፈልጊውን ነገር እኔ አግዝሻለሁ። እኔን ጠይቅኝ እሺ?
ኦ፣ በጣም አመሰግናለሁ።
ነቀፌታ ቢያጋጥማትም ጠንክራ ሰራች። ብዙም ሳይቆይ ሰብሏ አደገላት።
Wow፣ ጥሩ ስራ ነው የሰራሽው። በድካምሽ መሸለም ጥሩ ስሜት ነው የሚሰማው አይደል?
ሜጋን ከሳምንታት በፊት በጠራራ ፀሐይ እየሰራች ስትቆይ ሰብሏ አድጎ ስታየው ግን እንደዚህ አይነት ደስታ ተሰምቷት አያውቅም። የእርሻው ቦታ ላይም የተወሰኑ ደግ ጓደኞችንም አፍርታለች። ሰብሏ ካደገ በኋላ እያጨደች ወደ ወፍጮ እንድትወስድ አደረጓት። የወፍጮ ባለቤት በጣም ደግ ሰው ነው።
ዛሬ ጥሩ ስራ ነው የሰራችሁት። ለሁላችሁም ሾርባ አዘጋጃለሁ። ይኸውልሽ ሜጋን፣ አንዳንድ ሀብታሞች እስከ እኩለ ሌሊት ድረስ እንድንሰራ ያደርጉን ነበር። ለዛ ነው ለስራችን ክብር ያልነበረን። አንዳንድ ሀብታሞች በጣም ጨካኞችና ትምክተኞች ናቸው።
እንዴ ቆይ፣ ንግስት አልፓ ሀብታም አይደለችም እንዴ?
እሷማ ሀብታም ነች፣ ለዛውም ደግ ሀብታም። እኔ እዚህ በመስራቴ አላፍርም። ህይወታችን የሚያሳፍር አይደለም። በታማኝነት ነው የምንሰራው።
ሜጋንም በራሷ እያፈረች በውስጧ
አይ፣ እኔም እኮ ድሮ ሰዎችን ዝቅ አድርጌ እመለከት ነበር።
በመጨረሻም ከዳቦ ጋጋሪው ቤት ውስጥ መስራት ጀመረች። እናም ዳቦ ጋጋሪውን በጥንቃቄ አስተዋለችው።
አልገባኝም ግን ለምንድን ነው የኔ ዳቦ እንዳንተ ማይጣፍጠው?
እሺ ልመልስልሽ። በመጀመሪያ ግን መጋገር ትወጃለሽ?
ምን? ኧረ መጋገር አልወድም።
እንደዛ ከሆነ የፈለገ ነገር ብትሞክሪ ጣዕሙ ጥሩ ሊሆን አይችልም። አየሽ፣ ሚስጥራዊ የሆነ ንጥረ ነገር አለ። መጋገር ፍቅር ይፈልጋል።
ምን? ፍቅር?
ይኸውልሽ፣ አንዳንዶች ጣፋጭ ጠንካራ፣ ሌሎች ደግሞ ለስላሳ ዳቦ ይወዳሉ። በመጀመሪያ እቃዎቼን በጥንቃቄ እመርጣለሁ። ከዛም ዱቄቴን እፈልጋለሁ። ትንሽ ፍቅር እረጭበታለሁ። ዳቦዬን ለገዙኝና ለበሉት ሰዎች በሙሉ አመሰግናለሁ።
በደንብ ካዳመጠች በኋላ ሜጋን ለተወሰነ ቀን እየጋገረች እየተማረች እዛው ቆየች። በመጨረሻም ንግስት አልፓ ሜጋን ምን ያክል መጋገር እንዳወቀች ለማወቅ የተወሰነ ነገር አቀረበችላት። ዳቦውን እየጋገረች እያለ አይምሯ ውስጥም የእርሻው ሜዳ፣ የወፍጮ ባለቤት፣ ሰራተኞቹ፣ የዋሁ ዳቦ ጋጋሪ ሁሉንም አንድ በአንድ አስታወሰቻቸው። በመጨረሻም የጋገረችውን ዳቦ ጨርሳ ለንግስቷ አሳየቻት።
የምር ይሄንን አንቺ ነሽ የጋገርሽው? Wow፣ በጣም ይጣፍጣል። እንዴት ነው ይሄንን የጋገርሽው?
ከኔ ከዚህ በፊት በንዴትና በጥላቻ ነበር የምጋግረው።
በዚህ ጊዜስ?
በዚህ ጊዜ በፍቅር ነው የምጋግረው።
እና አሁን የረገጥሽው ዳቦ ብቻ እንዳልሆነ ተረዳሽ አይደል?
አዎ፣ የሰዎች ፍቅር፣ ጥረት፣ ሁሉም ነገር አለው። እሱን ተምሬበታለሁ።
መከባበር ስለተማርሽ ደስ ብሎኛል። ለዚህ ደግሞ እሸልምሻለሁ።
በመጨረሻም ንግስት አልፓ ሜጋንን ወደ ቤት እንድትሄድ ፈቀደችላት። ሜጋንም ከዛ ወጥታ በደስታ ወደ ቤቷ ሄደች። በዛን ጊዜ ቀሚሷ ቆሽሾና አርጅቶ ነበር። ወደ ሰፈሯ ስትሄድ ሁሉም ሰዎች በልብሷ እየዞሩ ሲመለከታት፣ እሷ ግን ምንም አልመሰላትም ነበር። በመጨረሻም እናቷ ቤት ደረሰች። እናቷ እንዳየቻት በጣም ተደሰተች፣ በድንጋጤም አቀፈቻት። ሜጋንም የሆነውን በሙሉ አብራራችላት። እናቷ በሰማችው ነገር በጣም ተገረመች። ከዛ ቀን ጀምሮ ሜጋን ትሁት ልቦና ይዛ በደስታ ከእናቷ ጋር መኖር ጀመሩ። ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ አግዙን። ስለተከታተላችሁን እናመሰግናለን።